العالمين، والصلاة والسلام على رسول الله صلى الله عليه وسلم. وكل أمة بعث الله إليها رسولا. وكل أمة እያንዳንዷ ኡማ ይላሉ። እያንዳንዷ ኡማ፣ وكل أمة እያንዳንዷ ኡማ بعث الله إليها አላህ ወደ እሷ ልኮላታል፣ رسولا መላእክተኛ ልኮላታል። يقيم عليها الحجة ማለት ነው። ሁጃን የሚያቋቁም የሆነ፣ ማስረጃን የሚያቆም የሆነ እንደዚህ አይነት እንትን እያንዳንዱ ላይ ተልኳል። وكل أمة እያንዳንዷ ህዝብ بعث الله إليها ወደ እሷ ልኮላታል رسولا መላእክተኛ من نوح ከኑህ ጀምሮ إلى محمد صلى الله عليه وسلم እስከ ሙሐመድ ድረስ يأمرهم የሚያዛቸው መላእክተኛ ልኳል አላህ بعبادة الله عز وجل ልዑሉን ጌታ አላህን ብቻ በመገዛት ላይ وحده እሱም ብቻ በመገዛት ላይ የሚያዛቸው ነብይ ረሱል አላህ Subhanahu Wa Ta'ala በየኡመቱ ልኳል። ወየንሃሁም የሚከለክላቸው عن عبادة الطاغوت ጣዖታትን ማምለክን የሚከለክላቸውን ነብይ አላህ Subhanahu Wa Ta'ala ወደ ተለያዩ ነብያቶች ወደ ተለያዩ ኡመቶች ልኳል። ይሄ ግልጽ የሆነ ጉዳይ ነው። ከላይም ቀርተነዋል መሰለኝ አይደል? አይደለም? ኑህ የኑህ የመጀመሪያው ነብይ መሆናቸውን የመጀመሪያው ረሱል መሆናቸውን የቀራ ነው ከላይ። نعم። والدليل ለዚህ ማስረጃ قوله تعالى ይሄ የአላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? ወለቀድ በዐስና በእርግጥም ልከናል፣ في كل أمة በየህዝቦች መካከል ልከናል እያለ ነው። በእያንዳንዱ ህዝብ ልከናል ረሱለን መላእክተኛ أن اعبدوا الله አላህን ብቻ ተገዙ፣ واجتنبوا الطاغوت ጣዖታትን እራቁ ብለን ልከናል እያለ ነው። ጣዖታትን እራቁ ብለን ልከናል እያለ ነው። በዚህ አይነት መልክ ትምህርት እንዲሰጡ ዘንዳ ማለት ነው። እነዚህ ነቢያቶች ይላካሉ ህዝቡን አላህ Subhanahu Wa Ta'ala ብቻ እንዲገዛና እንዲሁም ከተለያዩ ጣዖታቶች ከነዛ እንዲርቁና ወደ ተውሂድ እንዲመለሱ። ይሄ ማለት ምንድነው? أن اعبدوا الله واجتنبوا الطاغوت ማለት معنى لا إله إلا الله ማለት ነው። واعبدوا الله أن اعبدوا الله የቱን ነው የሚይዘው? ነፍዩን ነው ኢስባቱን ነው የሚይዝላቸው? أن اعبدوا الله ነው። ነፍዩን ነው ኢስባቱን? ኢስባቱን የቱን ማለት ነው? ኢስባቱ ማለት إلا الله። واجتنبوا الطاغوت ነፍዩን ነው የሚይዘው ምን የሚለው ማለት ነው? لا إله ጎበዞች፣ ይሄንን ነው የሚይዘው። ነፍዩና ኢስባቱን ይዛል። أن اعبدوا الله አላህን ብቻ ተገዙ፣ ይሄ إلا الله ያለውን ነው የሚይዘው። واجتنبوا الطاغوت ጣዖታትን በአይነቱ በይዘቱ እራቁ፣ ይሄ ደግሞ لا إله ያለውን ይይዝላችኋል ማለት ነው። ስለዚህ أن اعبدوا الله واجتنبوا الطاغوت በ لا إله إلا الله ነው ሁሉም የተላከው ማለት ነው። ولقد بعثنا في كل أمة رسولا ብሏል። አላህ ረሱል ልኳል። በምን ማለት ነው? بمعنى لا إله إلا الله የ لا إله إلا الله ማዕና ብይን እንዲሰጡ እንዲያስተምሩ ሰዎችም ከሽርክ እንዳወጡና ሰዎች በዐቂዳቸው ላይ እንዲጸኑ በዚህ መልክ ተልከዋል ማለት ነው። ይሄ ግልጽ ነው። ተግባብተናል። ግልጽ ነው። ሌላ ወፈረደ الله አላህ Subhanahu Wa Ta'ala ደንግጓል። على جميع العباد በባሮቹ ላይ በመላው ባሮቹ ላይ አላህ ደንግጓል። ሰውም ሆነ ጅን ደንግጓል አላህ Subhanahu Wa Ta'ala الكفر መካድን ደንግጓል። ክህደትን بالطاغوت በጣዖታት እንዲክዱ ደንግጓል። ሁላችሁም ካዱ ብሏል አላህ Subhanahu Wa Ta'ala በጣዖት። والإيمان بالله በአላህ ማመንን አላህ Subhanahu Wa Ta'ala ደንግጓል። አላህ ደንግጓል በሁሉም ባሮቹ ላይ الكفر بالطاغوت በጣዖታት መካድን እና والإيمان بالله በአላህ ማመንን ይህንን አላህ Subhanahu Wa Ta'ala ደንግጓል። ሁለት ነገር ነው የሚያዘው። አንድ ሰው الله إله አለ፣ አላህ ተመላኪ ነው አለ። ተውሂድ ይሟላል እንዴ? አይሟላም እኮ። አላህ ይመለካል ያለው ብቻ እኮ لا إله إلا الله ነው አይተካልህም። ምንና ምን መገኘት አለበት? ነፍይና ኢስባት መገኘት አለበት። ለዚህ ነው አላህ Subhanahu Wa Ta'ala ምን ይላሉ እኒህ ታላቅ ዓሊም? አላህ Subhanahu Wa Ta'ala አስደንግጓል አሉ። الكفر بالطاغوت በጣዖታት መካድን ደንግጓል። والإيمان بالله በአላህ ማመን። እነዚህ ሁለቱ ድንጋጌዎች ናቸው። ስለዚህ አላህ ተመላኪ ነው ከማለት ጋር ሌሎች ደግሞ ውድቅ ናቸው የሚለውን ነገር ጣዖታትን ውድቅ ማድረግ የሚባለው ነገር የግድ መኖር አለበት። ነፍይና ኢስባት ጎን ለጎን የሚሄዱት እንደዛ ሲሆን ነው። ተውሂድ የሚሟላው በዚህ ነው። ተውሂድ የሚሟላው አላህን ብቻ መገዛት በሌሎች መካድ የግድ ነው። ተግባባን አይደል?
እንደው ዝም ብሎ አላህ ይመለካል ብሎ የሌሎችን ተመላኪነት ውድቅ እስካላደረገ ድረስ አንድ ሰው ተውሂዱ የተሟላ አይሆንለትም። ሁለቱም በአንድ ላይ ነው የሚሄዱት። ሁለቱም በአንድ ላይ ነው የሚሄዱት። ግልጽ ነው አይደል? أن اعبدوا الله أن اعبدوا الله واجتنبوا الطاغوت። ለመሆኑ ጣዖት ማለት ምንድን ነው? እስኪ ጣዖት የሚባለው ነገር لغة واصطلاحا ስሙኝ፣ ቀና በሉና እኔን ስሙኝ። لغة واصطلاحا ቋንቋዊ ትርጓሜ ያለው፣ እስጢላሐዊ ደግሞ አጠቃቀማዊ አለው። ዑለማዎች ዘንድ ወይም ደግሞ በሸሪዓችን አጠቃቀም ሸርዓዊ ማዕናም አለው። ቋንቋዊ ትርጓሜውን ስታይ مجاوزة الحد ገደብን ማለት ነው። ተግባባን? إنا لما طغى الماء حملناكم في الجارية ይላል አላህ Subhanahu Wa Ta'ala ማለት ነው። إنا እኛ አለ لما طغى الماء ውሃው ከልኩ ካለፈ ያለፈ ጊዜ ባለፈ ጊዜ አለ لما طغى ባለፈ ጊዜ ገደቡን الماء ውሃው በኑህ ዘመን ማለት ነው። حملناكم ጫናችሁ في الجارية ፈሳሹ መርከቧ ላይ እንድትሳፈሩ አደረግናቸው አለ። لما طغى طغى ማለት ምንድን ነው? أي لما جاوز حده ገደቡን ሲያልፍ ከመጠን በላይ ሲምር ሲዘል ማለት ነው። ይሄ ሰፊናዋ ላይ ጫናችሁ ይላል። ስለዚህ እንትን طغيان ማለት ምንድነው ማለት ነው? مجاوزة الحد ገደብን ማለት ነው። አሁን ገደብን አለፈ ይባላል። አንድ ሰው ከተቀመጠለት መስመርም አልፎ ከሄደ ምን ይባላል? طغى ይባላል። አልፎ ሄደ ማለት ነው። ገደቡን አልፎ ሄደ። ግልጽ ነው አይደል? واصطلاحا ጣጉት ማለት ምንድን ነው ከተባለ በተለምዶ ባገላለጽ ሸይኹል እስላም እብኑል ቀይም ረሂመሁላህ እኒህ ታላቅ ዓሊም የገለጹት ገለጻ أعم ነው ከሌሎቹ ይልቅ። እሳቸው በደንብ አድርገው ቁልጭ አድርገው ገልጸውታል። እስጢላሕዩን ሸርዓዊ አጠቃቀሙ ጣጉት ማለት قال ابن القيم رحمه الله አላህ ይዘንላቸውና እኚህ ታላቅ ዓሊም እንዲህ አሉ። ምን አሉ? معنى الطاغوت ጣጉት ማለት አሉ ወሰንን ማለት ገደብን ማለት የሚባለው ጣጉት ማለት ما تجاوز به العبد አንድ ባሪያ ተሻግሮ ተራምዶ የሄደው ነው። حده ገደቡን አልፎት የሄደው ነገር ነው። ከገደቡ በላይ ያስኬደው አንድ ባሪያ ይኸው ባሪያው አይደለም ጧጉት የሚባለው። ባሪያው ገደቡን በማለፉ ሳይሆን ጧጉት ባሪያው የአንድን አካል ገደብ አሳልፎ ከያዘው ምን ይባላል? ያ ነገር ጧጉት ነው ማለት ነው። ያ ነገር ይዞ ነው ጧጉት የሚባለው። ግልጽ ነው፣ ገብቷችኋል? ይኸው ደግመዋለሁ። ما تجاوز به العبد አንድ ባሪያ አልፎ ጥሶ ተሻግሮ የሄደው ነገር ነው። ሐደው ገደቡን አሳልፎ የሄደበት ነገር ነው ጧጉት የሚባለው። من معبود ለምሳሌ ተመላኪን ልጅም እኮ ጧጉት ይሆናል። ውጫዊ ስነግራችሁ ልጅ እንደ ልጅነት ነው የምትይዘው፣ እንደ ሰው በቃ ልጅ ነው፣ የአይን ማረፊያ ነው፣ ጥሩ ነው፣ ማሻአላህ ጥሩ ነው። በዛ መልክ ትሄዳለህ። ነገር ግን ከአላህ ጋር ካጋጨ፣ ሽርክ ካሰራ ወይንም ከአላህ ፈራኢዶች ጋር የሚያጋጭህ ከሆነ፣ ተውሲል የምትተው ከሆነ ምኑን አልፏል ማለት ነው? ገደቡን አልፈህበታል ማለት ነው። ስለዚህ ይሄ ነገር ለአንተ ምን ይሆናል? ጧጉትነት ደረጃ ይደርሳል። ስለዚህ ነው ገደብን አልፎ በአንድ ነገር ላይ ገደብን አልፎ መሄድ፣ ገደቡን ያለፉበት ከልክ ከመጠኑ ያሳለፉት ነገር ጧጉት ይባላል። ከመጠኑ ያሳለፉት ከተቀመጠለት ደረጃ በላይ ደረጃ የሰጡት ነገር ምን ይባላል? ጧጉት ይባላል። ባይሆን ሷሊሆች ላይ ይባላል ላይባልም ወይ የሚሆነው መስአላ እንመጣበታለን ኢንሻአላህ። ለማንኛውም አሁን ይሄን ተቀበሉ። معنى الطاغوت ጧጉት ማለት ما تجاوز به العبد አንድ ባሪያ ያሳለፈው ነው። حده ገደቡን ያሳለፈው ነገር ከመጠኑ ከተሰጠው ደረጃ በላይ አሳልፎ ከሄደ ያ ነገር ጧጉት ይባላል። ለምሳሌ من معبود معቡድን ይመስል ተመላኪን ነገር ይመስል ጧጉት ነው የሚመለክ ነገር ሁሉ ሳሩ፣ እንጨቱ፣ ቅጠሉ፣ አድባሩ፣ ጭሌው፣ ቆሌው፣ ታቦቱ የተጠረበው፣ ፎቶግራፉ፣ ሐውልቱ፣ ምኑ እነዚህ ሁሉ መዕቡዳቶች እስከሆኑ ድረስ ምንድነው የሚባሉት? ጧጉት ይባላሉ። እነዚህ መዕቡዳቶች ያዟቸው መዕቡዳቶች ጧጉት ይባላሉ። መዕቡዳት ጧጉት ይባላሉ። أو متبوع ወይ የሚከተሉትም ነገር ጧጉት ይባላል። የሚከተሉትም ከሐዱ ከገደቡ በላይ ከተከተሉት ምን ይባላል? ጧጉት ይባላል። ጧጉት ይባላል። አንድ ሰው እኮ ሙብተዲዖችን ተከትሎ አሁን የሚሄዱ አሉ። ለነሱ እነዚህ ምንድን ናቸው? ጧጉቶች ናቸው። መጀመሪያም ሷሊሆች ስላልሆኑ ራሳቸው መሪዎቹ መጥፎች ስለሆኑ ፉቅራ፣ ጠንቋይ፣ ምን ምን መጥቡዖች ያለው አለ። ራሱ ኳስ ተጫዋች ተከትሎ የሚሄድ አለ። ዘፋኝ የሚከተል አለ። የፊልም አክተሮችን ተከትሎ የሚጠፋ አለ። እነሱ ለሱ ምኑ ናቸው? ጧጉት ናቸው። እነዚህ መትቡዖች ባይሆን ሸርዓዊ መትቡዕነት ሲቀር ሸርዓዊ መትቡዕነት ለምሳሌ ኢማማችንን ብንከተል ኢማሞች ለምሳሌ ምን አይባሉ? ኢማሞች እንትን አይባሉ። ምን አይባሉ? ጧጉት አይባሉ ኢማሞች።
በተፈቀደው መልኩ የምንከተላቸው ከሆነ። ነገር ግን መትቡዕ ከዑለማዎችም ወደ ጧጉትነት ደረጃ የሚሄድ አለ። ምን ከሆነ? ሐላልን ሐራም ሲያደርግ እሺ ብለን ስንቀበለው፣ ሐራምንም ሐላል ሲያደርግ እሺ ብለን የምንቀበለው ከሆነ ምን ይሆናል? አላህ በሸሪዓ ሐላል ያለውን ሐራም ነው እባክህ ዝም ብለህ ተቀበለኝ አለ። እሺ አልከው፣ መትቡዕ ነው እሱ የምትከተለው ነው። የዛን ጊዜ ጧጉት ነው የሚሆነው ያ ሰው። አላህ ይጠብቀንና ማለት ነው። ተግባባን አይደል? ሚን መዕቡድን የሚመለክም ይሁን አው መትቡዕን የሚከተሉትም ይሁን ግልጽ ነው አይደል? أو مطاع ወይ ደግሞ የሚታዘዙትም ይሁን ገደቡን ያለፈ فهو طاغوت ይህ ጧጉት ይባላል ማለት ነው። ማን ገደቡን ያሳለፉት? መዕቡድ እሱ ምንጊዜም ያው ገደብ ያለፈ ነው። መዕቡድ ከሆነ ከአላህ Subhanahu Wa Ta'ala ውጭ ያለ ሁሉ መዕቡድ ከሆነ ምንድን ነው? ገደቡን ያለፈ ነው ከመሰረቱ። أو متبوع የሚከተሉት ገደቡን ካለፉት እንደዛ ነው። ለምሳሌ አብረው የምትሄዱ መሻይኾችና ታላላቅ ኢማሞቻችን ቢኖሩ እነዛ መትቡዕ ሊባሉ ይችላሉ። ሊከተላቸው ይችላል። ከኋላ ብዙ ህዝብ ይከተላቸዋል አይደል? እሳቸው ሐላል ሲያደርጉ ሐራም ሲያደርጉ ከሸሪዓ ጋር እየተጋጩ እያወቀ የሚከተል ከሆነ ጧጉት ነው የሚሆነው። ተግባባ። أو مطاع ወይ ደግሞ ትእዛዙ ተከባሪነት ተቀባይነት ያለው እሱም ከገደቡ ካለፈ እንደዚሁም ሙጣዕም ሰው ከገደብ ካለፈ ማለት ነው። ሙጣዕ ሰው ኢማሞቻችን አሉ፣ ዱዓቶች ይኖራሉ፣ ኢማሞች ይኖራሉ። ኢማም የሀገር መሪ ማለት ነው። እነሱም ሙጣዕነታቸው ከገደብ ካለፈ ወደ ምን ደረጃ ይሄዳሉ? ወደ ጧጉትነት ደረጃ ይሄዳሉ። فهو طاغوت እነዚህ እስካሁን የቆጠርናቸው ጧጉት ይባላሉ ማለት ነው። ገደባቸው ካለፈ ተግባብተናል አይደል? ቀና በሉና አሁን ስሙ። መዕቡድ፣ መትቡዕ፣ ሙጣዕ غير الصالحين ነው እዚህ የተፈለገ ይላሉ ኢብን ዑሰይሚን። ሷሊህ ሷሊህ ያልኩት ሷሊህ የሆኑት ግን ጧጉት አይባሉም። መዕቡዶች ለምሳሌ አንዳንድ እንትን እና ኢማሙ ሻፊዒን እና ሁሰይንን የሚያመልኩ አሉ አይደል እንዴ? ሁሰይንን ያመልካሉ ሺዓቶች፣ ሁሰይንን ሐሰንን ያመልካሉ፣ ዘይነብ ያመልካሉ። እነዚህ ጧጉት ይባላሉ እንዴ? አይባሉም። እነዚህ ሷሊሆች ወደው አይደለም። አይ ዒሳ ይመለካል ጧጉት ይባላል እንዴ? አይባልም። እነዚህ አይባሉም። ሷሊሆቹ ጧጉት አይባሉም። ሷሊሆቹ ጧጉት አይባሉም። በመዕቡድነትም በመትቡዕነትም ተከትለዋቸው ይሁን በሙጧዕነትም ገደብ አሳልፈዋቸው ይሁን ራሳቸው በራሳቸው ኃላፊነት እነዚህ ከኋላ ያሉት ተከታዩ ስለሆኑ ገደብ አሳልፈው የሄዱ፣ ስለዚህ እነዛ ተወቃሽ አይደሉም ማለት ነው። ግልጽ ይመስለኛል ይሄ ግልጽ ይመስለኛል ይሄ። أما الصالحون فليسوا طواغيت طواغيت አይባሉም እነሱ فليسوا طواغيت وإن عبدوا ቢመለኩም أو اتبعوا ቢከተሏቸው ሰው ቢከተላቸው أو أطيعوا ትእዛዛቸው ተቀባይነት ኑሮ በዛም ላይ ቢሄዱም እነሱ ምን አይባሉ? ሰው ከኋላ ገደቡን እኮ አልፏል። ዒሳን ገደብ አሳልፈው እኮ ነው የሄዱት አይደል? ከሰዋዊነት ወደ የአላህ ልጅ ወይንም ደግሞ ራሱ አላህ ነው ማለት ደረጃ እኮ ሐዱን አሳልፈው እኮ ወስደውታል። አሰራራቸውን ስናይ በጣም የተሳሳተ ነው። ነገር ግን እሱ ጣዖት መባል የለበትም። እነሱ ናቸው ጥፋቱን የፈጸሙት። ተግባባን። ስለዚህ ሷሊሆች ላይ ነብያቶች ላይ ይሄ ነገር አያርፍም፣ ጣዖትነት ነው። ነገር ግን አንድ የሚሉት አለ ኪታቡ ተውሂድ ላይ እንትና ኢብኑ ዑሰይሚን ረሂመሁላህ አልቀውሉል ሙፊድ ላይ የተናገሩት አለ መጀመሪያ አካባቢ ላይ ይሄ ስለ መዕቡድ ሲናገሩ باعتبار العابد ጣዖት ሊባሉ ይችላሉ የሚል ተቀበለ። باعتبار العابد ዓቢዱ ገደብ ስላሳለፋቸው እሱ እንደ ጣዖት አድርጎ ይዟቸዋል ልንል እንችላለን። እነሱ ጣዖት ባይባሉ باعتبار العابد ልንገልጽ እንችላለን የሚል ቀውል አላቸው ኢብኑ ዑሰይሚን ረሂመሁላህ አልቀውሉል ሙፊድ ላይ ኪታቡ ተውሂድ ሸርህ ማለት ነው። ገብቷችኋል? የለም አላነበብም። فالأصنام التي በዚህ ተቸዋሉና ነው እንደዚህ ብለህ ተናገር ነው። فالأصنام التي እነዛ ሶነሞች ጣዖታቶች تعبد من دون الله ከአላህ ውጭ የሚመለኩ ጣዖታቶች من معبود ያላቸው ጠዋጊት ናቸው። وعلماء السوء መጥፎ ሊቃውንቶችም الذين يدعون إلى الضلال والكفر ወደ ክህደት ወደ ቢድዓ ወደ ጥመት የሚጣሩ أو يدعون إلى البدع ወይ ወደ ቢድዓ የሚጣሩ أو إلى تحليل ما حرم الله ወይ አላህ እርም ወዳደረገው የሚጣሩ ወይ አላህ ሐላል ያደረገውን ሐራም በማድረግ የሚጣሩ እነዚህም ጣዖቶች ናቸው። والذين يزينون لولاة الأمر الخروج عن شريعة الإسلام ወይም ደግሞ እነዚህ ውላተል ኡሙሮችን ውላተል ኡሙር ባለስልጣናቶችንና ኢማሞች ስር ስር እየሄዱ እንደዚህ አይነት ፈትዋ የሚሰጡ ዑለማዎች አሉ። بنظم የሆነ ስርዓት ያዝና በስርዓት አስተዳደር በስርዓተ መዋቅር يستوردونها ማለት ነው። ከምዕራባውያን የሚያመጧት የሆነችን ህገ እንትን ተቀበልና ችግር የለም በዚህ ሀገሪቱን ምራ ይሉታል። مخالفة لنظام الدين الإسلامي ለنظام الدين الإسلامي እነዚህም ምንድን ናቸው? ጧጉቶች ናቸው። እነዚህ ጧጊት ናቸው። እነዚህም እንደዚህ አይነቶች ለምን لأن هؤلاء تجاوزوا حدهم ገደባቸውን አልፈዋል። ገደባቸውን አልፈዋል። አላህ ሐራም ያደረገውን ነገር ሐላል ማድረግ ደረጃ መድረሳቸው ወደ ተضሊል፣ ወደ ضላል፣ ወደ ኩፍር የሚጠሩ ዓሊሞች ሁሉ ጧጉቶች ናቸው። እንደነማን ማለት ነው? ጧጉት ነው የምትለው እንደ አብደላህ አልሐረሪ አይነት ማለት ነው። ያሁን ጧጉት ነው እንደ ቁልጭ ያለ የወጣለት ጧጉት ማለት ነው። ጧጉት ተባባናል። ወደ ضላል ወደ ኩፍር የሚጠሩ ናቸው። እነዚህ አደገኞች ናቸው። እንትኖችንም ደግሞ እነዚህንም ባለስልጣናትንም ጥሪ ሲያደርጉ ጥሪ የሚያደርጉት በዚሁ መልክ ነው። فإن حد العالم أن يكون متبعا لما جاء به النبي صلى الله عليه وسلم። የአንድ ዓሊም ገደቡ ድንበሩ ምንድን ነው? ነብዩ ያመጡትን ነገር መከተል ነው ያለበት አይደል እንዴ? በራሱ ወደ ሐላል ሐላል ማድረግ ደረጃ ከደረሰና አሁን ጧጉት ሆኗል ማለት ነው። ተገባ። ይሄንን በደንብ እያሱ ይሻላል።
ሙዚቃን ሐላል ሲያደርጉላቸው የሚቀበሉ
አዎ ጧጉት ናቸው። እንደ ቀረበው አይደል?
ሂጃብ
ይሄ እኮ ጸሎት እኮ ነው።
ሂጃብ ነው።
የሞተ ማለት እኮ ነው።
ሞሮኮ ላይ አሁን ሂጃብ ከልክላቸው
ሂጃብን ይከለክላሉ፣ ሙዚቃን ይፈቅዱላቸዋል፣ ችግር የለም ይላሉ። ዩኒቨርሲቲ ምን ይፈቅዱላቸዋል። ወደ ዶላር ጥሪ እያደረጉ ነው። እነዛ ነው ሲፈቅዱላቸው እሺ ብለው የሚቀበሏቸው ከሆነ እነዚህ ዑለማ እሱ ታላላቆቹ ዑለማዎች አይደሉም። እነዚህ ብልሹ ዑለማዎች ምን ይባላሉ? ጧጉት ይሆናሉ። ጧጉት أو مطاع ወይ ደግሞ ትእዛዙን የሚያከብሩትን አካል ከገደብ ካለፈ ይህም ማለት فيريد به الأمراء الذين يطاعون شرعا أو قدرا። እዚህ ላይ ደግሞ أو مطاع የምንለው ትእዛዛቸው ተቀባይነት ያላቸው ማለት ነው። መትቡዖችን አይተናል አይደል? ነብያ እንትን ዑለማዎችን ብለህ ተመልክተሃል። ተግባብተናል አይደል? እዚህ ሙጧዖችሳ ሙጧዕ የሚባሉ ደግሞ كالأمراء يطاعون شرعا በሸሪዓ ለምሳሌ እነሱ ሙጧዕ እንትን ጧዓቸው ታዘናል። أولي الأمر እንትን ጧዓ ይኑራችሁ ብሎ እና አላህ إذا أمروا بما لا يخالف أمر الله ورسوله የመላእክተኛውንና የአላህን ትእዛዝን የማይቃረን ከሆነ መቀበላችን የግድ ነው። የዛን ጊዜ ምን አይሆንም? ጧግት አይባልም። በሐራም እስካላዘዙን ድረስ አሚሮቻችሁን ስሙ ተብለናል። እነሱን እሺ ብንላቸው ሐራም እስካልሆነ ድረስ አይ እነሱን ተከትላችኋልና ጣዖት ናቸው አይባሉም። እነሱ ያዘዙን ነገር በሐራም አይደለም፣ በትክክል ሸሪዓ በጠበቀው መልኩ ስለሆነ ይህ አይገባም። እዛ ውስጥ ነው፣ እዛ ውስጥ ይህ አይካተትም።
يا أيها الذين آمنوا أطيعوا الله
أطيعوا الله وأطيعوا الرسول وأولي الأمر منكم والواجب لهم على الرعية السمع والطاعة። ምክንያቱም ረዕያ ላይ አስተዳደር የሚተዳደሩት አካላቶች ላይ ምንድን ነው ያለው? እሺ ብሎ መቀበልና መስማት ነው ያለባቸው። وطاعتهم لولاة الأمر في هذا الحال بهذا القيد طاعة الله عز وجل። እንደውም እነሱን እሺ ማለት አላህን መታዘዝ ነው። አላህን መታዘዝ ነው በሐራም እስካላዘዙ ድረስ። ولهذا ينبغي أن نلاحظ حين ننفذ ما أمر به ولي الأمر مما تجب طاعته أننا نتعبد الله። نعم ولاة الأمر እኛ ያዘዙንን ስንሰራ ቆም ብለን ማሰብ አለብን። እዚህ አላህን እየተገዛን መሆናችንን ለምን አላህ ስላዘዘን ነው እየታዘዝን ያለነው። ታዘዟቸው ብሏል። ለራሳችን ፊትና ውስጥ እንዳንወድቅ ነው። ስለዚህ ይሄ ሙጧዕ ስለተባሉ አንተ በቃ ያንተ ንጉስህ እንትን ጣዖት ሆነባችሁ እኮ አይደል እንዴ ሊል ይችላል። ተግባባን አይደል? ባይሆን بما يخالف شرع الله የአላህን ሸሪዓ በማይቃረን መልኩ ካዘዘና እሺ ብለን ከተከተል ችግር የለም ማለት ነው። ግልጽ ነው። እነዚህን በደንብ አጣርታችሁ መያዝ ግልጽ ነው። والطواغيت ጧጊቶች ብዙ ናቸው። ጀምዑ ጧጉት የጧጉት ጀምዕ plural ኡ ብዜቱ ምን ይባላል? ጠዋጊት ይባላል። ጠዋጊት ጀምዑ ጧጉት ነው የመጀመሪያው አንዱ ጧጉት ነው የሚባለው። ጠዋጊት የሚባለው ደግሞ ምንድነው? ጣዖታቶች ማለት ነው። والطواغيت كثيرون ብዙ ናቸው። ብዙ ጣዖት አለ። ورؤوسهن አናት አናቶቹ ዋና ዋናዎቹ خمسة አምስት ናቸው። إبليس لعنه الله አንዱ ኢብሊስ ነው። አላህ ከራህመቱ ያርቀውና مطرود لملعون لعنه الله وإن عليك لعنتي إلى يوم الدين ተብሏል። ለዚህ ነው የሚረገመው ኢብሊስ። ኢብሊስ هو الشيطان الرجيم اللعين የተረገመው እርጉሙ ኢብሊስ ሸይጣን። ለምን وإن عليك لعنتي إلى يوم الدين እስከ ዓለም ፍጻሜ ድረስ እስከ يوم الدين ድረስ የኔ እርግማን ባንተ ላይ ይረጋገጥ። وكان إبليس مع الملائكة في صحبتهم يعمل بعملهم ከመላኢካዎች ጋር አብሮ ሲሰራ የነበረ አብሮ ያው ሲታዘዝ የነበረ ነበር መጀመሪያ አካባቢ ላይ ማለት ነው።
ولما أمر بالسجود لآدم ظهر ما فيه من الخبث ውስጡ ያለው ቆሻሻ ይፋ ወጣ። والإباء እምቢተኝነት፣ والاستكبار ኩራቱ፣ فأبى واستكبر وكان من الكافرين ከካዲያን ሆነ እምቢ አለ። ነገር ግን من جملة الملائكة ከመላኢካ እንደው طرفة عين የአይን እርግብግቢት ያክል እንኳ ከመላኢካ group ተቀላቅሎ አያውቅም። መላኢካ ነው አይባልም። ጅብሪልም እንትና ሸይጣንም መላኢካ ነበረ እባክህ እሱም ተሳስቷል ምናምን ይላሉ። መላኢካ አልነበረም፣ መላኢካ አይደለም። እንግዲህ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። ኢብሊስ ተስፋ የቆረጠ ምንም ተስፋ የሌለው ተስፋ የተመናመነ ማለት ነው። ኢብሊስ አንደኛው ማን ነው? ኢብሊስ። ሁለተኛው ومن عبد وهو راض ወዶ የተመለከ ሱጁድ ሲያደርጉለት፣ ሲሰግዱለት፣ ሲያርዱለት፣ ስለት ሲያመጡለት ሽልላ እኛ እያለን ችግር የለም አይዟችሁ አትጨነቁ፣ ዝናብ የሚመጣ ትወልዳላችሁ፣ ትከብዳላችሁ፣ ትከብራላችሁ ይላቸዋል። ቁጭ ብሎ ማለት ነው። እኔ ዕቡዱና እዚህ እየወረዱ ይገዙታል። ስለት ለሱ ይሰጣሉ። እንትን ዒባዳ መስጠት ማለት እኮ ይሄ ነው። ተግባባን እንጂ አለበለዚያ ሸህ አህመድ አክበር ብሎ እንትን ወደ እሱ ኢህራም አያደርጉም እኮ አይደለም። ዒባዳ ማለት እኮ ይቻላል። እኔ ንጉሶች አክበር ብዬ ወደ ቂብላ ዞር ያለው እንዴ ይላል። ይቺ ብቻ ትመስለዋለች ዒባዳ። ስልት የሚባል አለ ዒባዳ፣ ተወኩል የሚባል አለ። እሳቸው እያሉ ሀገራችን አይራቆትም ይላሉ። ወመን ዑቢደ የተመለከ ወሆ ራዲን ወዶ ደስ እያለው ይህም من رؤوس الطواغيت አንዱ ነው። من رؤوس الطواغيت አንዱ ነው። ተግባባን። ሶስተኛው ወመን ደዓ الناس ጥሪ ያደረገ ኢላ ዒባደቲ ነፍሲ እኔን ተገዙኝ ብሎ ጥሪ ያደረገ ተግባባን። ተገዙኝ እያለ ጥሪ ያደረገ አዋጅ መን ደዓ الناس ኢላ ዒባደቲ ነፍሲ ወኢን ለም የዕቡዱህ ባይገዙትም እንኳን من رؤوس الطواغيت ይሆናል። እንደው ተጣርቶ ቢከስርም እንኳን ጣጉት ነው። ወለግን ሲቀጣ ማህመድ ወለግን ሲቀጣ አመለኩትም አላመለኩትም ተገዙኝ ብሎ ካወጀ ያው ችግር የለም እኛ እያለን ተግባባን። ለምሳሌ እዚህ ላይ የሰማሁት አለ። ሸህ መሐመድ ሸሪፍ የሚባል ነበሩ። መርሳ የነፍስይ ልጅ እናውቃለን። እንትናዎች እኮ የሆነች የሞተች ልጅ ሰገዱባትና እኮ አስነሷት ምናምን ነገር ብለው ሲነግሯቸው እሱ ሲነግሩት ምን ብሎ ተናገረ? እኛንስ ማን ጠየቅን? ምን ለማለት ይመስላችኋል? የሚለው አሁን ይሄ ቂማ ላይ የሚነገረው ተመልከቱ። ቂማ ላይ ነው የሚነገረው። ሲቀመጥ ሲቅሙም ሲመለቅሙ ያሏቸውን ነው እንደዚህ የሚበትኑት። እኛስ ማን ጠየቀን? ምን ማድረግ እንችላለን? እና ታዲያ እነዚህ ጋር እንዴት ሰው አይተምም እንዴ? ልጇ ጤንነት እንድታገኝላት፣ ልጇ እንድትወልድላት፣ ትዳሯ የራሷን ባሏ እንዳይፈታት፣ ከባሏ ጋር ጥሩ ኑሮ እንዲኖራት፣ ዱንያዋ እንዲጠበቅ ወደዛ ይሯሯጣሉ ማለት ነው። እዚህ እኮ ነው ዒባዳ ሙሉ። ስለ ጊዜ ይሄዳሉ፣ ዘብህ እዛ ያደርጋሉ፣ ተወኩል ያደርጋሉ፣ በቃ ዱዓ ያደርጋሉ። ሄደው እዛ ካዕባ ላይ ከሚለቀሰው በላይ የት ያለቅሳሉ? ዶሪህ አጠገብ ያለቅሳሉ። ይሄ ሁሉ ይመጣል። ወመን ደዓ الناس ኢላ ዒባደቲ ነፍሲ በጣም አደጋ ነው። أي من دعا الناس إلى عبادة نفسه وإن لم يعبدوه فإنهم من رؤوس الطواغيت. ስንት ቆጠር? ሶስት። ወመን ادعى የሞገተ ሶስት ቆጠር ማለት አራተኛ ወመን ادعى የሞገተ ሸይአን የሆነ من علم الغيب ከዕልም الغيب እንደው ትንሽ ብትሆን አውቃለሁ ያለ ይህም ራሱ ምንድን ነው? ጣጉት ነው። ይህም አይደን ጣጉት ነው። طاغوت. فغيب الواقع نسبي يكون لشخص معلوما والآخر مجهولا. እዚህ ላይ ነብዩ አለይሂ ሰላቱ ወሰላም ራሱ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ነብያቶች እንኳን አላህ ያሳወቃቸውን እንጂ አያውቁም እያል እኔ አውቃለሁ ብሎ ከተነሳ አንድ ሰው ይሄ ጣጉት ነው፣ ጣጉት ነው። فمن ادعى علمه فهو كافر لأنه مكذب لرسول الله صلى الله عليه وسلم. من ማለት ነው? لا يكون معلوما لأحد إلا الله وحده أو من أطلعه الله عليه من الرسل ነቢያቶች እንጂ ሊያውቁ አይችልም ገይብን አይደል እንዴ? እኔ አውቃለሁ ያለ ሰው ይሄ ካፊር ነው፣ ካፊር ነው። ገይብን አውቃለሁ፣ ያንተን ህይወት አውቃለሁ፣ እድልህ ያንተን አውቃለሁ፣ ወደፊት እንደዚህ ታገባለህ፣ እንደዚህ ትወልዳለህ፣ በዚህ አካባቢ ነጭ ፀጉር ማብቀል ስትጀምር የዛን ጊዜ ዱንያው ይመጣል፣ የሚበላው ያጣል፣ ቤት ይልከሰከሳል ይላል። አሁን ላይ ሆኖ ማለት ነው። هذا كافر كافر ነው። بلغت الحجة ተግባባን يكفر አኺር ዘማን ላይ አንተ ትከብራለህ ይላል። ለምን? لأنه مكذب لله ولرسوله صلى الله عليه وسلم አላህንና መላእክተኛውን እያስተባበለ ነው። قال الله تعالى አላህ እንዲህ ብሏል። ምን? قل በላቸው ሙሐመድ لا يعلم من في السماوات والأرض በምድር በሰማያት ያለ الغيب ገይብን አያውቅም إلا الله አላህ እንጂ አያውቅም ስውርን። وما يشعرون أيان يبعثون መቼ እንደሚቀሰቀሱም አያውቅም። ስለዚህ በመሬት በሰማያት ያለ ገይብን አያውቅም ማን እንጂ? አላህ እንጂ ገይብን አያውቅም። ዝግት እኮ ነው የተደረገ ይሄ ከርችም عالم الغيب ስውርን አዋቂ ነው። فلا يظهر على غيبه أحدا በስውር እውቀቱ ላይ ለማንም ግልጽ አያደርግም ያን ስውር እውቀቱን إلا من ارتضى من رسول ከመላእክተኛ የመረጠውን እንጂ እንትን ብሎታል፣ حصر አድርጎታል። إلا من ارتضى من رسول رسول الملكي የሚሆን رسول البشري የሚሆን እነሱ ሲቀሩ እያለ ነው። ተባባል አይ ክርስቲያን አድርጎ ዘግቶታል። ኧረ እኔ አውቃለሁ ካለ አታውቁም የሚለው አላህ ዝም ብሎ ነው። እኔ አውቃለሁኝ እንዴት እኔን exceptional ሳያወጣኝ እያለ ነው። መላእክተኛውንም ነቢ عليه الصلاة والسلام አላህ سبحانه وتعالى አዟቸዋል። أن يعلن للملأ بقوله እንዲህ ብለው አዋጅ ተናገሩ ተናገር መሐመድ ያላቸው ምን قل በል لا أقول لكم እኔ አልላችሁም عندي እኔ ዘንድ خزائن الله የአላህ ጅልብ አለ ብዬ አልሞግትም። ولا أعلم الغيب እኔ ስውርንም አላውቅም በላቸው። ولا أقول لكم إني ملك እኔ መለክ ነኝም አልላችሁም በላቸው። إن أتبع እኔ አልከተልም إلا ما يوحى إلي ወደ እኔ የተላከልኝን ራእይ እንጂ ብላ አስረዳቸው። ምን በልበላቸው? ولا أعلم الغيب አዋጅ ንገሩ ተብለዋል። ነብዩ አያውቁም ገይብን አላህ ያሳወቃቸውን እንጂ ከተባለ ንጉሶች እሳ ሸህየሳ መልክይትን ያውቃሉ የሚል ካለ እብድ ነው። ይህ እብድ ነው፣ ጤነኛ አይደለም። ቁርአን የቀራ ሰው አይልም። وأنه مجنون وأنه بعيد عن الإسلام بالكلية ከእስላም የራቀ ሰው ነው። أنزل الله تعالى أربع እንደውም አላህ سبحانه وتعالى ይህንን አንቀጽ ነቢዩን عليه الصلاة والسلام አዋጅ ንገር ብሎ ነው አይደል እንትን ያላቸው የነገራቸው ነቢዩን عليه الصلاة والسلام። ስለዚህ ረሱል عليه الصلاة والسلام ይህንን ያክል አውጀው አላህም አውጁ ብሏቸው መላእክተኛውንና አላህን ማስተባበል ነው ገይብ አውቃለሁ ያለ። ይሄ እንግዲህ አገራችንን የሞላው ይሄ ነው። ፉቅራ የእንትን የአስቃሪ ዘር ምን የሚባል አለ። አስቃሪ ታውቃላችሁ? የቦረና ሰው ያውቃል። የቦረና ሰው ታውቃለህ? አስቃሪ ይሏቸዋል። በዘር ይረማመዳል እያሉ እኛ ሐሽምዮች ነን፣ እኛ የነብዩ ዘር ነን እናውቃለን ይላሉ። የነብዩ ዘር ሁሉ እኮ ቅዱስ ነው ማለት እኮ አይደለም። አለማወቃቸው ነው እንጂ ጅልነት ነው እንጂ። ተግባባን አይደል? የአላህ ባሪያ የአላህ ወሊ አላህን የተገዛ እንጂ በዘር የሚተላለፍ እኮ አይደለም። በዘር የሚተላለፍ አይደለም። ፈሰብ እኮ ነው። ከስረ አላህ Subhanahu Wa Ta'ala ጋር ነው ወዳጅነትን የምትመሰርትበት። ተግባባን አይደል? ይሄንን ግን እነሱ ያደርጉታል። የአንበሳ ልጅ አንበሳ ነው ይላሉ። ተግባባን አይደል? የአንበሳ ልጅ አንበሳ ነው ይላሉ። አይባልም። እንደዛ አይሄድም። የነብይ ልጅ ያንን የሚገባ የለም። የነብዩላህ ኑህ ልጅ፣ የነብዩላህ ኑህ ልጅ ሚስት፣ የነብዩላህ ሉጥ ሚስት፣ የነብይ ጀሰድ አቅፋ እንኳን እሷ ያንን ትወርዳለች። ይሄ አለ። ስለዚህ ዋና መወለድ ሳይሆን መስራት ነው። ይሄ ነው፣ ግልጽ ነው። ተግባብተናል። እናውቃለን ይላሉ፣ እንትን ይላሉ። ዝናብ ይመጣል፣ ነጭ በሬ ረዱ፣ ምን አድርጉ ምን አድርጉ እናውቃለን፣ በቃ ይመጣል፣ ችግር የለም። ሰሞኑን ወደፊት እንደዚህ እንትኑ መገልበጡ አይቀርም፣ አልጋ ይወርዳል፣ ይወጣል ምናምን ብዙ ነገር የሚጠቅሙት ነገር አላቸው። ይሄ ሁሉ ማለት ነው። ወደፊት እንደዚህ ይመጣል፣ ሀገራችን ያልፍላታል፣ እንከብራለን፣ ወይ ደግሞ እንደዚህ እያለን ድርቅ ይመጣል፣ ምንድን ይመጣል፣ ይሄ ሁሉ ይለፈልፋሉ። ስንት ፉቅራ ይመጣል። ተግባባን። ለምን እንደው 100 ሜትር አይጠመጥምም? ቢጠመጥምም ጢሙ ቢረዝምም እምብርቱ ቢደርስም እንደው መደዓ الغيب ገይብን አውቃለሁ ብሎ እስከተነዘረ ድረስ ምንድነው ይሄ? ሙጅሪም መልዑን ሸይጣን አኹ ሸይጣን ጣጉት። እዚህ ነው በደንብ አድርገን መንገር አለብን። ይሄ ሰዎች ግልጽ ነው። ወመን ደዓ الناس ሰዎችን የጠራ አምስተኛው ይሄ ነው። አምስተኛው ጣጉት ወመን ደዓ الناس ሰዎችን የጠራ ኢላ ዒባደቲ ነፍሲህ ይህንን ቀርተነዋል። አይ ደግሞ አምጥቶታል። አንተ ኪታብ ወመን ሐከመ ብይን የሰጠ ቢገይሪ ማ አንዘለ አላህ አላህ ካወረደው ውጭ ባለ ህግ ኡማን ያስተዳደረ ይህም አንዱ ጣዖት ነው። ጣዖት ነው። ፈሰመ አላሁ ተዓላ አልመትቡዒነ አርባባ ሐይቱ ጀዐሉ ምን አድርገዋልና መሽሩዒን ማዕ አላህ ተዓላ ሙሸሪዒን ማዕ አላህ ተዓላ ሸርዓ ውጭ እነዚህ ሶሻሊስቶችን ይመስል የ globalization መሪዎች ሊበራሊስቶች የሚባሉ አሉ። ዒልማንያዎች አሉ። ዒልማንያ የሚባሉት አሁን secularism ይወጣል።
ይህን የመሳሰለ አዳዲስ ርዕዮተ ዓለም እያመጡ እነ እሽትራክያ ኮሚኒስት አገዛዞች የምንላቸው እነዚህ ሁሉ ሙፈብረካዎች ናቸው። አሁንም ይኸው የሀገር ዲሞክራሲ ብሎ የሚመጣው ይችም እኮ ራሱ አንዷ ኩፍር ኩፍር፣ ዲሞክራሲም ኩፍር ነው። ሹዒያ ሶሻሊስትም ኩፍር ነው። ካፒታሊዝምም ኩፍር ነው። Globalization ም ኩፍር ነው። ኩፍር ነው እንዳለ ኩፍር ነው። ከምዕራባውያን ሙስተውረዳ የሆነ አንዱ ይመጣና የቡርዣው ስርዓት ሄድና ይገለብጣል፣ ሌላ ያመጣና ይተካበታል ቦታው። ስለዚህ ቁርአንና ሐዲስንም እያስተዳደረ ያለው አበደን አይደለም። ቁርአንና ሐዲስ እስካልሆነ ድረስ ያ የሚተዳደሩበት ነገር ምንድነው? ምንድነው? ጣዖት ነው። ጣዖት ነው።